ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ከሰሙናዊ ዜናዎች ጋር ሄኖክ ያሬድ ነኝ። በቅድሚያም ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በምታደርገው የድርድር ሂደት መንግስት ስትራቴጂካዊ ያላቸው ዘርፎች በቅርቡ ክፍት እንደማይደረጉ ይፋ ሆነ። የቴሌኮም፣ የፋይናንስ፣ የኢነርጂና ሌሎች ለመንግስት ወሳኝ መሆናቸው ታምኖበት በስሩ የሚያስተዳድራቸውን ዘርፎች ለዓለም ንግድ ድርጅት አባልነት ሂደት ክፍት እንደማይደረግ ይፋ ያደረጉት በንግድ ሚኒስቴር የንግድ ድርድርና ግንኙነት ዋና ዳይሬክተር አቶ ገረመው አያሌው ናቸው። በተያያዘ ዜናም የንግድና ኢኮኖሚ ነክ መረጃዎችን በቀላሉ በአንድ ማዕከል ለማቅረብ የሚያስችል ብሔራዊ የመረጃ ማዕከል ማቋቋሙን የኢትዮጵያ ደረጃዎች ኤጀንሲ ይፋ አድርጓል። ማዕከሉ ዓለም አቀፍ ደረጃን እንዲያሟላ ጥያቄ ቀረበለት በመሆኑ የዓለም ንግድ ድርጅት ድርድር ሂደት በሚጠይቀው መስፈርት መሰረት መቋቋሙን ኤጀንሲው አስታውቋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገው የድርድር ሂደት በእድገትና ትራንስፎርሜሽን እቅዱ መሰረት በመጪዎቹ 2 ዓመታት ውስጥ ታጠናቅቃለች ተብሎ ይጠበቃል። የብርሃኑ ፈቃደ ዘገባ። የቤኒሻንጉል ጉሙዝ ክልል ፕሬዝዳንት በነበሩት አቶ ያረጋል አይሸሹምና አብረዋቸው ተከስሰው የነበሩ 5 ተከሳሾች ከ6 እስከ 15 ዓመታት የሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 60 ሺህ ብር የሚደርስ የገንዘብ ቅጣት ጥር 2 ቀን 2006 ዓ.ም ተፈረደባቸው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት የኮሚሽኑ አቃቤ ሕግ ያቀረበውን የቅጣት ማክበጃና ተከሳሾቹ ያቀረቡትን የቅጣት ማቅለያ ሐሳብ በመስማት አቶ ያረጋል አይሸሹም 7 ዓመት ጽኑ እስራትና 20 ሺህ ብር እንዲቀጡ ወስኗል። አቶ ያረጋል ክሱ በተመሰረተባቸው በ2004 ዓ.ም የተወካዮች ምክር ቤት አባልና የፌዴራል ህብረት ሥራ ማህበራት ኤጀንሲ ዋና ዳይሬክተር ነበሩ። ታምሩ ጽጌ እንደዘገበው የመንግስት ሰራተኞችን የደሞዝ ስኬል ለማሻሻል አገር አቀፍ ጥናት መጀመሩን የሲቪል ሰርቪስ ሚኒስቴር አስታወቀም። የመንግስት ሰራተኞች በአንድ ተቋም ተረጋግተው ያለመስራታቸው መሰረታዊ ምክንያት በስራ ላይ ያለው የደሞዝ ስኬል አነስተኛነት በመሆኑ የደሞዝ ስኬሉን ለማሻሻል ጥናት መጀመሩን ሚኒስትሩ አቶ ሙክታር ከድር ለሕዝብ ተወካዮች ምክር ቤት ተናግረዋል። በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የሲቪል ሰርቪስ ሚኒስትሩ አቶ ሙክታር ጥር 1 ቀን የሚኒስቴሩን የሥራ አፈጻጸም በተመለከተ ከምክር ቤት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት የደሞዝ ስኬሉ ረዥም ዓመታትን ያስቆጠረ መሆኑንና በጥናት ላይ በመመስረት መከለስ የሚገባው መሆኑን አስረድተዋል። ዮሐንስ አንበርብር ዘግቦታል። የጃፓን ጠቅላይ ሚኒስትር ሺንዞ አቤ ጥር 5 እና 6 በአዲስ አበባ በሚያደርጉት የሥራ ጉብኝት የዝነኛውን አትሌት ሻምበል አበበ ቢቂላ ቤተሰቦችን እንደሚጎበኙ የውጭ ጉዳይ ሚኒስቴር አስታወቀም። ከአበበ ቢቂላ ቤተሰብ ባሻገር ሌሎች አትሌቶችንም ያነጋግራሉ ተብሎ ይጠበቃል። ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፕሬዝዳንት ሙላቱ ተሾመ ጋር የሚነጋገሩ መሆናቸውን እግረ መንገዳቸውንም በብሔራዊ ቤተ መንግስት የጃፓንን የአትክልት ስፍራ ይጎበኛሉ ተብሏል። በአፍሪካ ለሚያደርጉት ጉብኝት ኢትዮጵያን ቀዳሚ ያደረጉት ጠቅላይ ሚኒስትር አቤ ከከፍተኛ የመንግስት ባለስልጣናት ጋር የሁለትዮሽ ውይይት እንደሚያደርጉ የሚጠበቅ ሲሆን በኢትዮጵያና በጃፓን መካከል የአየር ትራንስፖርት አገልግሎት ስምምነት እንደሚደረግ የውጭ ጉዳይ ሚኒስቴር ለሪፖርተር አስታውቋል። ጠቅላይ ሚኒስትሩ የሻምበል አበበ ቢቂላ ቤተሰብን የጉብኝታቸው አካል ያደረጉት ከ49 ዓመታት በፊት በተካሄደው የቶኪዮ ኦሎምፒክ አበበ ቢቂላም በማራቶን የዓለምና የኦሎምፒክ ሪከርድ በመስበር ያሸነፈበትን ታሪካዊ ሁነት ለማስታወስ ነው። አበበ ቢቂላ ከቶኪዮ ድሉ በፊት በሮም ኦሎምፒክ በባዶ እግሩ ማሸነፉ ይታወሳል። ብርሃኑ ፈቃደ እንደዘገበው። የአዲስ አበባ ከተማ ነዋሪዎችን በጸረ ሽብርተኝነት አቋም ለማንቀሳቀስ ኢህአዴግ አዲስ ዘመቻ ጀመረ። ኢህአዴግ የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮችን ጥር 2 ቀን ሰብስቦም በጸረ ሽብርተኝነት ወቅታዊ ክስተቶችና በጸረ ሽብር አዋጁ ላይ ስልጠና ሰጥቷል። ስልጠናው በተከታታይ ለዝቅተኛና ለመካከለኛ አመራሮች እንዲሁም ለተለያዩ ማህበራትና በጥቃቅንና አነስተኛ ተቋማት ውስጥ ለሚሳተፉ አባላት ለከተማው ነዋሪዎችም ጭምር እንደሚሰጥ ተገልጿል። ለአዲስ አበባ ከተማ አመራሮች በዋናነት ስልጠናውን ከሰጡት መካከል የጠቅላይ ሚኒስትሩ የሕግ አማካሪና የሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ አስመላሽ ወልደስላሴ ይገኙበታል። የውድነህ ዘነበ ዘገባ። በየዓመቱ ከፍተኛ የውጭ ምንዛሪ ገቢ ያስገኛሉ ተብለው ከታሰቡት ውስጥ ቡናና ወርቅ ከፍተኛ ማሽቆልቆል በማሳየት ሶስተኛውን ዓመት መያዛቸውን ንግድ ሚኒስቴር አስታወቀም። የሚኒስቴሩ የዘንድሮ በጀት ዓመት የ5 ወራት ኤክስፖርት አፈጻጸም ሪፖርት እንደሚያረጋግጠው አምና በተመሳሳይ ወራት ከተላከው ከ81 ሺህ ቶን በላይ ቡና ከ322.3 ሚሊዮን ዶላር ገቢ ሲገኝ ዘንድሮ እስከ ታህሳስ መጨረሻ የተመዘገበው ግን ከ59 ሺህ ቶን ብዙም ፈቅ ያላለና ከ200 ሚሊዮን ዶላር በታች ገቢ የተገኘበት ሆኗል። በማዕድን ዘርፍ የወርቅ ኤክስፖርት አፈጻጸም በተለይም በዋጋ ደረጃም እስከ 30% የሚጠጋ ቅናሽና የ70.5 ሚሊዮን ዶላር ዝቅተኛ ግኝት የተመዘገበበት መሆኑን ንግድ ሚኒስቴር አውስቷል። በ5 ወራት ውስጥ የ1.1 ቢሊዮን ዶላር ገቢ ከኤክስፖርት ዘርፍ የተገኘ ቢሆንም አምና በተመሳሳይ ወራት የተገኘው ገቢ ከ1.2 ቢሊዮን ዶላር ይበልጥ እንደነበረም ይፋ አድርጓል። ብርሃኑ ፈቃደ ዘግቦታል። ሂልተን ኢንተርናሽናል በአዲስ አበባ ከተማ ሁለተኛውን ሆቴል ማስተዳደር የሚያስችለውን ድርድር ባለ አምስት ኮከብ ሆቴል በመገንባት ላይ ካሉት ባለሀብት ጋር ጀመረ። ሂልተን ኢንተርናሽናል ከቀድሞ ኢምፔሪያል ሆቴል ፊት ለፊት በአቶ ብርሃኔ ግደይ በ750 ሚሊዮን ብር ወጪ እየተገነባ ያለውን ሆቴል ደብል ትሪ ባይ ሂልተን በሚል ስያሜ ለማስተዳደር ፍላጎቱን ያሳየ ቢሆንም ድርድሩ የሚሳካው ግን ሆቴሉ ተጨማሪ የ parking ቦታ ማግኘት ከቻለ ብቻ ነው። ሂልተን ኢንተርናሽናል ከባለ ሀብቱ ጎን በመቆም ለሆቴሉ የሚያስፈልገው ቦታ እንዲፈቀድ ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝና ለአዲስ አበባ ከንቲባ ድሪባ ኩማም በቅርቡ ጥያቄ ማቅረቡ ታውቋል። አስተዳደሩ እየተካሄደ ያለው የሆቴል ግንባታ ለከተማው እድገት ድርሻ እንዳለው ተገንዝቦ የቦታ ጥያቄውን በልዩ ሁኔታ እንደሚያስተናግደው እምነታቸው መሆኑን አቶ ብርሃኔ ለሪፖርተር ገልጸዋል። ሂልተን ኢንተርናሽናል የኢትዮጵያ መንግስት ከፍተኛ ባለድርሻ የሆነበትን አዲስ አበባ ሂልተን በማስተዳደር ላይ እንደሚገኝ ይታወቃል። ውድነህ ዘነበ ዘግቦታል። በመጨረሻም በዘርፉ ባልተመረቁ ሚኒስትሮች ላለፉት በርካታ ዓመታት ሲመራ የነበረው የማዕድን ሚኒስቴር ተቋሙ ከተሰማራበት ዘርፍ ጋር የተሳሰረ ሙያ ያላቸው ሚኒስትር ተሾመለት። በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሰሞኑን የተሾሙት አቶ ቶለሳ ሻጊሞቲ በጂኦሎጂ ሙያ የመጀመሪያና ሁለተኛ ዲግሪ ያላቸው ሲሆን ሹመቱንም ጥር መባቻ ላይ የተሰበሰበው ፓርላማው አጽድቆላቸዋል። አዲሱ ሚኒስትር ገጸ ታሪካቸው እንደሚያመለክተው ላለፉት 31 ዓመታት ከጂኦሎጂስትነት እስከ ቡድን መሪነት፣ ከዋና ዳይሬክተርነት እስከ ሚኒስትር ዴኤታነት አገልግለዋል። ማዕድን ሚኒስቴር የኢፌድሪ የመጀመሪያው የማዕድንና ኢነርጂ ሚኒስትር ሆነው ከሰሩት የማዕድን ኢንጂነሪንግ ምሩቁ አቶ ኢዘዲን አሊ በኋላም ከዘርፉ ጋር ቁርኝት በሌላቸው ሲመራ በመቆየቱ በተቋሙ ውስጥ አለመግባባት ሲፈጠር እንደነበረ ለሪፖርተር ያወሱት ሰራተኞች የአቶ ቶሎሳ መሾም ተገቢ ነው ብለዋል። የዮሐንስ አንበርብር ዘገባ። ክቡራትና ክቡራን ተመልካቾቻችን ዜናዊ መሰናዶችን አበቃም። ተጨማሪና ዘርዘር ያሉ ዜናዎችም እንዲሁ ልዩ ልዩ አምዶቻችንን በኢትዮጵያን ሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። መልካም የሥራ ሳምንት። ክብረት ይስጥልኝ።